ይኸው ቁጭ ብለሃል፣ ችግር የለውም። ከዛ ውሃ ምን አደረገክ? እሺ ምንም አያደርግም። ማርያም ነው። እኔ ከትላንት ወዲያ እኮ ይሄ ነው ያሻለኝ።
እዚህ ጋር ደግሞ አንድ ትራስ ጨምሪ።
ኦሆ ጉዴ ፈላ። ሁለት ልጅ እኮ ነው ማሳድገው። አረ ይቅርብን፣ ማርያምን ሌላ ቀን እንመልሳለን። የምር ሌላ ቀን short video እንልቀቅላቸው።
እኔ አሁን ከታቀፍኩ ራሱ ስንት ጊዜ ሆነኝ። አሁን መድኃኒቱን ዋጥና አቅፋለሁ አለች።
እና አቀፍኩህ እኮ።
መች አቅፍሽ? እኔ አቅፋኝ እንደ ቪዲዮ ናጥፊና
መታቀፍ ያማረ። አንተማ ከሌለ እኔ እዩዬ ብቻዬን አላሳድገውም እኮ። አልተረዳውም። አንተ ግን ማርያምን በልጁ መቅናት ጀምሯል። እግዚአብሔር ለምንድን ነው የምትቀናው?
ነው አልቅ ነው የእውነት።
ጠዋት አሁን እስኪ እንደሱ ስስት ብለሽ ጥሪኝ አለኝ።
አሞናል፣ ቸግሮናል፣
ቸግሮናል፣ አሞናል፣ ቸግሮናል። ባልዬው ምንድን ነው የሆንክብኝ? ምንድን ነው የሆንኩብኝ? ምንድን ነው የነካብኝ? በስመ አብ ማርያምን ይዩት፣ ይዩት፣ ይዩት። እዚህ ጋር ቆይ ካሜራው ላቅርብና ላሳያችሁ።
በእናትሽ ይጨንቀኛል፣
ይጨንቀኛል። ዙርማ ምንድን ነው?
በቃ ስያዝ እንዲህ እኮ ነኝ። ቶሎ አልያዝም እንጂ እኔ እሺ ስያዝ እንዲህ ነው በቃ። ወይ ወይ
ማርያምን በጣም ግን ቀሽም ነህ። በስመ አብ ወልድ አችልም በሽታ። እኔ ስንት ነገር ችያለሁ። ስንት ነገር ስንት ነገር ችዬ ነው እዚህ የደረስኩት። አንተ ግን
ነው መቻል የሚችል አታካብጂ።
እና ማለት ነው guys ደህና ናቸዋ። ዛሬ እንግዲህ ቀጠሮ ቀጥረን ነበረ፣ ቪዲዮ እንሰራለን ምናምን ጥያቄና መልስ እንመልስላችኋለን ብለን ነበረ። ባልየው ታሞ አደረ። እኔም ደግሞ
እኔ በጣም respect ስላለኝ እሺ፣ በእናትሽ እንመልስላቸው በተቻለ
ዛሬ እንደዚህ ሆነ።
እውነት
ኧረ ሌላ ቀን እንመልሳለን።
ችግር normal ነው። አፌ አልተያዘም እኮ።
እሺ መጀመሪያ ግን እኔ የምልህን አድርግ። ወይ የዚህ ቤት ዝንቦች፣ እኔ የምልህን አድርግ መጀመሪያ። ማርያምን የውላችሁ ሐኪም ቤት ሄድ አልሄድም። ምክንያቱም ምንድን ነው የሆነ ነገር ቢሉኝስ
ምንድን ነው
የምትለው ነገር አለ። ኪኒን ይውሰድ አልወስድም። አሁን ማስታገሻ ውሰድ።
በጣም ኃይለኛ ሳል አለብኝ ከበፊት። እኔ ለሳሉ እንጂ ሐኪም ቤት አልሄድም ብለው ለወባና ለታይፎይድ እኮ እሄዳለሁ። እኔ ችግር የለብኝም።
አሁን ወባ እኮ አይደለም ጉንፋን ነው። ምክንያቱም እኔ ራሱ አፍንጫ እየከረከረኝ ነው። አሁን የፈራሁት እኔ ሳልሆን ልጄ።
እኔ ይኸው ልጄ ጋር እንዳልገባ ከታገድኩኝ
ምን ዋጋ አለው ታዲያ? አንተ ልጅ ጋር ባግትህም እኔ ከአንተ ጋር ስለሆንኩኝ ዞሮ ዞሮ እኔ ጡት ሳጠበው ባባዬም ይዘዋል ማለት ነው ጉንፋን። ለማንኛውም ግን መድኃኒቱስ ደበክብኝ እንዴ? ለማንኛውም አሁን guys መድኃኒት ማስዋጥ አለብን። ይሄ ፓራስታሞል ነው፣ ምንም አይለውም እንደምታዩት ማለት ነው። እንደውም Full Stop የሚል መድኃኒት አለ። እሱ ትንሽ ከተማው ራቅ ባይለን እሱ ቢመጣልህ አሪፍ ነበር።
ምንድን ነው Full Stop?
ለሁሉም ነገር አሪፍ ነው። በባለፈው እንደውም አሴ ገዝቶልኛል አላለችም?
እኔ ሰውነቴ መድኃኒት እንዲላመድ አልፈልግም። በነገራችን ላይ መድኃኒት የተላመደ ሰውነት anytime ያንን መድኃኒት ይፈልገዋል እና አብዛኞቹ መድኃኒቶች ደግሞ ከጥቅማቸው እኩል ተያያዥ የጎንዮሽ ጉዳቶች አላቸውና
አብዛኛው ሳይሆን ሁሉም መድኃኒት የጎንዮሽ ጉዳት አለው። ይህ የታወቀ እኮ ነው።
ሰውነታችሁን መድኃኒት ላለማስለመድ ሞክሩ።
አዎ ሞክሩ። ግን ለዛሬ ማለት ነው አንተን እናስለምደዋለን ሰውነት። ምክንያቱም ማርያምን እኔ አልቻልኩም ከዚህ በላይ እንዴ መተኛት። ማታ ባባ ሞት ሳልተኛ እመቤቴን ቁጭ ብዬ ነው ያደርኩት። ሆዱን ቆርጦት ኦ ሲል ማለት ነው። ከዛ ዛሬ ሲነጋ ሁለቱም ተኙ። እኔ ብቻዬ ስንደፋደፍ አረፈድኩ። ስንደፋደፍኩ ጉራግኛ ነው ልመዱት። ማርያምን እንዴ እስካሁን እኔ አልተኛውም፣ ይኸው ማታም አልተኛውም። ስለዚህ አሁን ውሰድ፣ ያስታግስልሃል። እኔ እተኛለሁ፣ አንተ ባባን ትጠብቃለህ።
በእናትሽ እንደሱ አልወድም።
እሱና መድኃኒት
አይደለ አይደለ፣
ይኸው ቁጭ ብለሃል፣ ችግር የለውም። ከዛ ውሃ ምን አደረገክ? እሺ ምንም አያደርግም። ማርያም ነው። እኔ ከትላንት ወዲያ እኮ ይሄ ነው ያሻለኝ። አሞክሳሲል ወሰድኩ፣ ትኩስ ነገሮች ለመውሰድ ሞከርኩ፣ ምንም አልሻልሽም ሲለኝ ተነስቼ አንድ ፍሬ ፓራስታሞል ወሰድኩና ተኛው። ላበላብ ሆንኩኝ፣ ወጣልኝ። አሁን አንተ አሁን በአሁኑ ይሻልሃል፣ አሁን ማለት ነው። እና ልጄን አደራ ልትለው ምንድን ነው እንደዚህ የዛሬ ቀን ሙሉ እንትኑ ልጄን አደራ።
ኧረ በማርያም ስብርብር አልክ ደግሞ። ይኸው እስኪ እንዴት እንደተሰበ
ነገር አስተካክል።
እንደዚህ ቀና ስትል ነው እኔ ደስ የሚለኝ እንጂ የእኔ ባል የሆነ እጅ ሰጥቶ ህህ ሲል አልወድም። እኔ ሲጀምር በጣም ካላመመኝ አልተኛም ታውቃለህ።
እዚህ ጋር ደግሞ አንድ ትራስ ጨምሪ።
ኦሆ ጉዴ ፈላ። ሁለት ልጅ እኮ ነው ማሳድገው። ኧረ ፖፖ።
አሁን ደህና ነኝ።
ደህና ነኝ። ሰራ።
የኔን ነገር ወደ ጎን እናድርገውና
ኧረ ይቅርብን፣ ማርያምን ሌላ ቀን እንመልሳለን። የምር ሌላ ቀን short video እንልቀቅላቸው።
መሰራት አለበት።
ሲጀመር እኔ ልርቅክ ነው ግን ይዞኛል። ብርቅህ ባርቅህ እናመጣለሁ። ወይኔ እጅግ ሳይቀር ነው የሚያቃጥለው ጌታ።
የለውም እኮ የእውነት ስልሽ ጠዋት ተነስቶኝና ማለት ነው። ጠዋት ተነስቼ
ጭንቅላት ራሱ ማርያም በጣም ነው የሚያቃጥለው።
ልሄድ ነበረና እንዴት ሆኜ ወጥቼ እንደሄድኩኝና አብዬን ከሩቅ ሳያት ደስ አለኝ። በቃ አቅቶኛል።
ለባባ መድኃኒት
እየነዳሁት አልነበር።
ለባባ መድኃኒት አምጣ ተብሎ በግድ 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 ቀስቅሼው ሄዶ ነበረ። ግን ደግነቱ እናቴ ይዛ ስትመጣ መንገድ ላይ ተገናኙና ከዛ መድኃኒቱ ሰጥታ ልትመለስ ስትል እንዳትመለስ አደረካት።
አይታኝ ነዋ፣ ተረድታኛለች፣ ተረድታኛለች።
እንዳልመለስ ፈለገ። ከዛ መጣሁኝ አለች። ከዚህ ሁሉ አሞኛል አትልም? ተጨንቃ እሷማ በስማም ስንት ነገር ነው የሰራችልህ። ቡና ፈላችልህ፣ ዳማከሴ የሆነ ነገር የሆነ ነገር አጠጣች። ከዛ እየደወለች አንቺና ልጅሽ ምንም አልሆናችሁም ልጄ ነው ትለኛለች እመቤቴ። ከዛ ሐኪም ቤት ይሄዳለች ይመልስ።
እግዚአብሔር ይመስገን።
ካልተሻለው ታሄዳለህ ነገ ተዋት።
እሺ፣ ለማንኛውም ጥያቄና መልሳችን
ጥያቄ እንመልስ። ጥያቄ ነገ በማርያም እኔ እንዲሆነክ ይቅርብህ ወይስ
ደግሞ መድኃኒቱን ከዋክ አቅፌ እተኛለሁ ብለሽ የእውነት እናንተ ልጅ ሲመጣ ግን ሴቶች እንዴት እንዴት ነው የሚያደርጋችሁ? የእውነት
እኔ ጉንፋኑን ፈርቼ ነው በአባቴ ማርያምን፣ ለእኔ ሳይሆን ለባባ ነው።
የእውነት በጣም እኔ ኧረ ዝም በይ ውሼ።
አንተ አልተንከባከብኩም ዛሬ።
እውነት ዛሬ ያው እሺ፣ ዛሬ ያው ግን እውነት በጣም በእውነት ምንም በቃ ያ የበፊቱ እኔ አሁን ከታቀፍኩ ራሱ ስንት ጊዜ ሆነኝ። አሁን መድኃኒቱን ዋጥና አቅፋለሁ አለችኝ።
እና አቀፍኩህ እኮ።
መች አቅፍሽኝ? እኔ አቅፋኝ እንደ ቪዲዮን አጥፊና አቅፈሽኝ ተኝ።
መታቀፍ ነው ያማረ። ቪዲዮን አጥፊና
አቅፈሽኝ ተኝ።
ጉንፋኑስ?
ይዞሻል እኮ እሺ።
ባባስ?
ሞግዚት መፈለግ።
አልተሳካልንም። እፋይ እኔ ማርያምን ይዞኛል። ይኸው አፍንጫ እያቃጠለኝ ነው። እንዴት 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 እንትን እንደሚ ይሄ አዎ።
የቱ ጋር ነው የሚያቃጥልሽ? እዚህ ጋር እዚህ ይህ ችግር የለውም። እዚህ ከስር ሲያቃጥልሽ አይደለም።
ይገባል፣ ማርያምን ይገባል። እኔ ደግሞ የሰው ባባ ተነሳ፣ ባባ ተነስቷል። ስለዚህ ነገ ነው የምንሰራው ቪዲዮ፣ ጥያቄና መልስ ነገ ነው። ለማንኛውም ኃይለኛ ኃይለኛ ጉንፋን ነው የያዘው፣ ግን እሱ ሌላ ነገር ነው። ውሾ ልሞትብሽ ነው ልጄን አደራ እድድድድ። እኔ እንደዛ ላለው ስታመም አልልም። እርጉዝ ሆኜ ነው ያልኩክ። 9 ወር ምናምን ስገባ ሲከብደኝ ጊዜ እኔ ከሞትኩ ልጄን አደራ ነው ያልኩክ አይደል?
አባትነት ኤቢ አባትነት ምን አዲስ ስሜት አለው? እኔ ማለት
ዛሬ ጥያቄ ካልመለሰ ማለት ነው
ነገ እኔ ምን ልሆን እንደምችል ምን አውቃለሁ?
እና ምን ያደርግልሃል? ዞሮ ዞሮ በቃ እኔ መልስላችኋለሁ።
በቃ ቢያንስ መልሴን ሰምተው
አባቴ ማርያምን ይቅርብን፣ ጥያቄ መልሱ
በእናትሽ
የምር ይቅርብን። ምክንያቱም ተረጋግተህ
ጥያቄያቸው እንዳይጠነዛ እኮ ነው። እኔ እኮ
ነገ እንመልስላችኋለን በአዲስ መንፈስ ሲሻልህ። እንደዚህ አሞክ አሁን እያልክ ነው የምትመልሰው። ነገ ከተሻለው እንመልስላችኋለን። ግን እሱ ቢሻለውም እኔ ጉንፋን ያንደፋድፈኛል። ቢያንደፋድፈኝም እኔ እንደሱ እጅ አልሰጥም፣ አላለቃቅስም። ይህ ነው እና ሳሎን ተቀምጠናል። ያው ባባን እንዳይዘው ነው። መቀመጥ አታብዢ፣ ንፋስ ልብስ ልበሺ ምናምን ምናምን እያላችሁ ነው እንግዲህ በቻልነው መጠን እየለበስን ነው እና ለጡት ስለሚመቸኝ ነው ልብስ በብዛት የማልቀያይረው ማለት ነው። እና ራሱ ታጥቦ ራሱ የምለብስበት ቀን ይበዛል። ምክንያቱም ጡት ለማውጣት ስለማይመች ነው ማለት ነው። እና ለማንኛውም ጥያቄው እንመልስላችኋለን።
ግን ዛሬ አሁን እንዲህ ሆኖ እኔ ጥያቄ መልስ ብዬ ከእሱ ጋር ማርያም በጣም ነው የሚያቃጥለው ብታዩ። እኔን ባሌ አንተማ ከሌለ እኔ እዩዬ ብቻዬን አላሳድገውም እኮ። ስለዚህ ጠንከር ማለት ነው ያለብህ። ምን ምትላቸዋለህ?
አያያዛችሁ እኛ የሰው ልጆች እውነት እስኪ በዚህ አጋጣሚ እውነት ስንያዝ እኮ ነው የሚገባንና አትያዙ። እንዲህ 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 ስንል ብዙ ነገሮችን ስናደርግ ስንንቀሳቀስ በቃ ያለን አቅም ያለን ብዙ ነገሮችን ማድረግ የምንችል እንትን ይለናል። ግን አንዴ ስንያዝ ከባድ ነው የእውነት። ትንሽ ነገር ትንሿ ጉንፋን ራስ ምታት ራሱ ምን ያክል የእኛን አቅም እንደምትሰባብረው ብዙዎቻችሁ ታውቃላችሁና ምን ለማለት ፈልጌ ነው? ምንም ለማለት ፈልጌ አይደለም። አትያዙ፣ ገብቷችኋል።
ግን በሽታ የሚችል ሰው አለ፣ የማይችል ሰው አለ። አንተ ደግሞ በሽታ
በሽታ ማንኛውም ሰው አይችልም። ማንኛውም
ኧረ በስመ አብ። እኔ ለምሳሌ እያመመኝም እነሳለሁ፣ ተንገዳግጄም ቢሆን የሆነ ነገር አደርጋለሁ።
አልተነሳሁም። እኔ ውሹ ጠዋት ስትልኪኝ በዛ ብርድ ተነስቼ ሞተር እየገፋሁ አውጥቼ
አብዬ ቡና በስንት ልመና ነው ያጠጣችህ።
ቃቃተኛ ሳምንትም እኮ ሲያሸኝ ነበር። እጅ አልሰጥም ብዬ ቁጭ ብዬ እንጂ አታውቂም።
እሱ አፍንጫ ነበር እያቃጠለኝ ነበር።
አትያዙ። ስትያዙ ነው የፈጣሪ እንትን ራሱ የሚገባችሁ የእውነት። እና love you guys፣ እወዳችኋለሁ።
አውላላኪ ትላለች እናቴ።
Big love and big respect ነው የማደርጋችሁ። እና መድኃኒት ከዋጥክ አቅፋለሁ ብላኛለች። አሁን ቻው።
ልታቀፍ ነው።
ልታቀፍ ነው።
ታቀፍክ እኮ፣ ከዚህ የተለየ መታቀፍ የለም መቼም ታውቀዋለህ። እና ውዶችዬ ለማንኛውም ያው የዛሬ ቪዲዮ ያልሰራንበት ምክንያት ወይም ጥያቄያቸው ያልተመለሰበት ምክንያት ማለት ነው። አያችሁታ ቲክቶክ ላይ የታመመ ሰው ቲክቶክ ያያል እንዴ? ለዚህ ነው፣ እሱ ስላመመው ነው። ነገ እግዚአብሔር ከረዳን እና እሱም ከተሻለው ደህና ከሆነ እኔም ጉንፋኑ ካልተያዝኩ እንመጣለን፣ ከተያዝንም እናሳውቃችኋለን ማለት ነው። እስካሁን ባባዬ ከሆድ ቁርጠት ውጭ ጉንፋን ምናምን አልያዘውም፣ እግዚአብሔር ይመስገን። ከአሁን በኋላም ፈጣሪ ይጠብቀው። እንግዲህ የልጅ አምላክ ይጠብቀው ነው የሚባለው። ጸሎቴ የእናትነት ጸሎቴ ነው እና እሱን እንዳልጠጋው እንዳልንከባከበው በጣም የሚያደርገኝ እኔ ከተያዝኩኝ ይያዛል ብዬ ስለፈራሁኝ ነው። ተረተኛለህ አባቴ? አልተረዳውም። አንተ ግን ማርያምን በልጁ መቅናት ጀምሯል። እግዚአብሔር ለምንድን ነው የምትቀናው?
ነው አልቅ ነው የእውነት።
ጠዋት አሁን እስኪ እንደሱ ስስት ብለሽ ጥሪኝ አለኝ። በተኛበት ማርያምን ሄጄ አባቴ አባ ምናምን ብዬ ባባን እንትን ስለው እኔን መች ነው እንደሱ ስስት ብለሽ የምጠሪኝ?
አንድ ቀን ስስት ብለሽ እኔ ጠርተሽኝ አታውቂም እኮ እሺ።
ወይኔ በልቶ ካጅነክ የምር።
አይደለም እኔ አውቃለሁኝ እኮ አባቴ ትይኛለሽ፣ ግን የእሱ ቅላጼ አለው፣ ቅላጼ አለው የእውነት እየዋሸኋችሁ
ኧረ በስመ አብ። ወይኔ ቅናት! እናት እኮ ነኝና አስበዋል።
በእኛ እኔስ
ባባዬ ደግሞ ስታየው የሚሆን ስስት የሚያደርግ ነገር አለው። አንተስ እንደዛ የምትለው ባባ ልጄ ያ የምትለው ሚስቴ ትላለህ።
ልጄ ነው ብሎ
የሆነ ነገር ሲፈጠር እራሱ ወይኔ ልጄ ነው የምትለው እንጂ ወይኔ ሚስቴ ትላለህ።
የኔ ሚስት አይደለሽም? እኔ ሚስቴ
አንተ በሆድ እያለ ራሱ እኮ ስደናቀፍ ማለት ነው ልጄን እንዳገይ ነው የምትለው እንጂ የኔን መውደቅ አይደለም የምታየው። እኔም እንዲህ ነበር ስናደድ
አሁን አታዘጋቸው።
ለማንኛውም እውነትም አዛኳችሁ። ቻው፣ ደህና ሁኑ። እንወዳችኋለን። እንግዲህ የጉንፋን መድኃኒት ጻፉለት። ይሄ ቅጠላ ቅጠል ምናምን ይኸው ቀቅዬለታለሁ፣ እየሸተተ ነው ቤቱ። ከዛ ውጭ